መላከ ጽዮን ቀሲስ በላቸው የዚሁ ታላቁ ደብር ሐመረ ብርሃን መጥምቁ ቅዱስ ዮሐንስ አስተዳዳሪ፣ ሊቀ ልሳናት ቀሲስ ቡሩክ የደብረ ምሕረት ቅዱስ ሚካኤል አገልጋይ፣ ዲያቆናት፣ የሰንበት ትምህርት ቤት አባላት፣ ከዚህ የተገኛችሁ ምዕመናንና ምዕመናት እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሁን ከዛሬ ጀምሮ እንደምን ከረማችሁ ይባላል። ነገ አዲሱ ስለሆነ ያለፈው ከርሞ ነው የሚባለው። ዛሬ አጠር አድርገን ነው፣ ጊዜ አንፈጅባችሁም፣ ለማሳጠር እሞክራለሁ። እንግዲህ ቤተክርስቲያናችን ብዙ ስርዓት አላት። ያው ጊዜ እጥረት ነው እየተባለ ብዙ ጊዜ እየቀሩ እየተረሱ ስለሆነ መደበኛ የቤተ ክርስቲያን ምንም ጊዜ ቢያጥረንም ዓመታችንን፣ በዓላታችንን፣ አጽዋማቶቻችንን የምናውቅባቸው የምናከብርባቸው አዋጅ ስለሆነ ትንሽ ጊዜ እንግዲህ ያው ትዕግስት ያስፈልገናል። ለማሳጠር እሞክራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጸሎቱ ወበረከቱ የሀሉ ምስለ ብፁዕ ወቅዱስ አባ ማትያስ ፓትርያርክ ወምስለ ብፁዕ አባ ፋኑኤል ሊቀ ጳጳስ ወምስለ መምህርነ ፍቅረ ማርያም ወምስለ ኩልነ ሕዝበ ክርስቲያን ወምስለ መካንነ ሐመረ ኖኅ ወምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። እግዚአብሔር እምቅድመ ዓለም እንደ ዛሬው ሁሉ በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበር። አንድነቱ ሦስትነቱን ሳይከፍለው፣ ሦስትነቱ አንድነቱን ሳይከፋፍለው፣ አንድነቱ ሦስትነቱን ሳይጠቀልለው። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግሥቱ፣ እግዚአብሔር በትስብእቱ፣ እግዚአብሔር በመለኮቱ እንዳለ ቅዱስ ዲዮስቆሮስ፣ ይሤለሱ በአካላት ወይትወሐዱ በመለኮት እንዳለ ቅዱስ ባስልዮስ፣ ሠለስቱ ምዕትም እንዘ አሐዱ ሠለስቱ እንዘ ሠለስቱ አሐዱ ብለዋል። ዓለም ሳይፈጠር ማን ያመሰግነው ነበር ቢሉ ባህርዩ ምስጉን ነውና። እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ እንዳለ ጎርጎርዮስ። ነቢዩ ዳዊትም እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ብሏል። ለዚህ ጌትነት ጥንት የለውም። በዚህ ጌትነት ሳለ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ እንዳለ ሙሴ በኦሪት ቅዳሜ ማታ ለእሑድ አጥቢያ ሰማይንና ምድርን ጨለማና ውሃን እሳትና ነፋስን መላእክትና ብርሃንን ፈጠረ። ወገብረ አርባዕተ ዘመደ ይላልሳ በኩፋሌ ቢሉ ይህስ ለሰማያውያን ሰማይ ለምድራውያን ምድር ቦታ ስለሆነ እንዲህ አለ እንጂ የፈጠረው ፍጥረታት ስምንት ናቸው። የሰኞን ስነ ፍጥረት ከዚህ ይናገሩታል። ከዚህ እስከ ብሩህ ሰማይ ድረስ ውሃ መልቶ ይዞት ነበር። ያን ለይትጋባእ ማይ ውስተ ምዕላዲሁ ወያስተርኢ የብስ ብሎ ከአንድ ሰብስቦ ከአራት ከፍሎ እየቦታው ወስኗቸዋል። አንዱን ባለው አጽንቶ ሰማይ ብሎታል። ይህ የምናየው ሰማይ ነው፣ ጠፈር ብሎታል። ሁለተኛውን ከሰማይ በላይ ወስኖታል፣ ሐኖስ ይባላል። ወማይ ዘመልዕልተ ሰማይ ተባዕታይ ውእቱ እንዳለ ሄኖክ። ሦስተኛውን በምድር በዙሪያው አጎድጉዶ ወስኖታል፣ ውቅያኖስ ይባላል። በጠፈርን ከእብነ አድማስ ጋር ጥርስ ለጥርስ አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዳለ ኢዮብ። በምድር በዙሪያዋ 12 እልፍ መስኮቶችን አወጣ። ከቅዱስ ሚካኤል ሰራዊት 24 እልፍ አውጥቶ ሁለት ሁለት ጠባቂን ሾመ። ወሤመ ክልኤተ ክልኤተ ርኡሳነ ለለ አሐዱ አንቀጽ እንዲል። እሊህም ከሥላሴ ማኅተም ደብዳቤ ያልያዘውን አያስወጡም አያስወርዱም።
በምስራቅ በኩል ስድስት መስኮቶች፣ በምዕራብ በኩል ስድስት መስኮቶችን አወጣለት። ነፋሳት የሚመላለሱበት ነው። የወዲህኛውን ናጌብ ብሎታል። ናጌብ ማለት አረፍተ ሣህል፣ መካነ ሣህል ማለት ነው። በምስራቅ ስድስት መስኮቶች፣ በምዕራብ ስድስት መስኮቶች አወጣለት። ብርሃናት የሚመላለሱበት ነው። አራተኛውን እጅ ከምድር በታች ወስኖታል። ወአጽንዓ ለምድር ዲበ ማይ እንዲል። ነገር ግን ምድር ከውሃ ጋር የተራራቀች ናት። ወሰቀላ ለምድር ዲበ ወእብንት ዕራቃ እንዳለ። ሰኞ ማታ ለማክሰኞ አጥቢያ እስመ ጽቡረ ኮነ ኵለንታሃ ለምድር እንዲል ነፋሳትን ከእግረ አድማስ አምጥቶ ምድርን ሲያስማማት አድሮ እንደ ሰኔ እርሻ ስትሆን ለታውፅእ ምድር ኵሎ ሐመልማለ ዘርእ ዘይዘራእ በበዘርኡ በጽጌሁ ባለ ጊዜ በምሳር የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት ተገኝተዋል። ወበሠሉስ ዕለት ገብረ እግዚአብሔር ዕፀወ ዐበይተ ወንዑሳነ እንዳለ ኤጲፋንዮስ። በአክሲማሮስም የዕፀ ሕይወት ተፈጥሮ በዚሁ ቀን ነው። ከዚህ ከዕፀ ሕይወት ስርም አራቱ አፍላጋት ይወጣሉ። እሊህም ግዮን፣ ኤፌሶን፣ ጤግሮስ፣ ኤፍራጥስ ናቸው። ማክሰኞ ማታ ለረቡዕ አጥቢያ ለያብርሁ ብርሃናት በገጸ ሰማይ ባለ ጊዜ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ጨረቃን ሲፈጥረው ከነፋስና ከውሃ የወደደውን ያህል ነስቶ ብርሃን ስሎበታል። ቅርጹ በሰው አምሳያ ነው። በእስራኤል ሠርቀ ጽባሕ ለያስተርኢ ወርኅ በአርአያ ብእሲ ኵሎ መዓልተ ወኵሎ ሌሊተ እንዲል ፀሐይን ሲፈጥረው ከነፋስና ከእሳት የወደደውን ያህል ነስቶ ብርሃን ስሎበታል። ቅርጹ እንደ ጨረቃ ነው። አምጣኒሆሙ ለክልኤሆሙ ዘውግ ውእቱ እንዳለ ሄኖክ። የከዋክብት ሰሌዳቸው ያንስም ይበዛም እንደሆነ አልተጻፈልንም፣ አልተነገረንም። ሐዋርያው ቅዱስ ጳውሎስ ግን በክብር እንዲበላለጡ ኮከብ እምኮከብ ይኄይስ ክብሩ ብሎ ነግሮናል። ከዚህም ወነሥአ ብርሃነ እምዘዚአሁ ብርሃን መጠነ ኅጠተ ስርናይ ይላል። 800 እጅ ብርሃን ይነሳል። ከዚህም 100 ለከዋክብት፣ 105 ለጨረቃ፣ 595 ለፀሐይ ይሰጠዋል። ይህንንም በ98 በ98 ቢገቡት 8 98 ሆኖ 16 ይተርፋል። ረቡዕ ማታ ለሐሙስ አጥቢያ ለታውፅእ ባሕር ኵሎ ዘመደ ዓሣት ወኵሎሙ ተሐዋስያን ዘቦሙ መንፈሰ ሕይወት ባለ ጊዜ በክንፍ የሚበሩ፣ በእግር የሚሽከረከሩ፣ በልብ የሚሳቡ፣ በደመነፍስ ሕያዋን ሆነው ጸንተው የሚኖሩ ሦስት አስራበ ፍጥረታት ተገኝተዋል። ከሊህም የሚበሉ የማይበሉ አሉ። ኢትብላዕ ዘክልኤ ጥረሲሁ ወዘጽፉቅ ሰኮናሁ ወብላዕ ዘንፉቅ ሰኮናሁ እንዳለ ሙሴ በኦሪት። ከርከዴን የምትባል ወፍ አለች። ከባሕር ስትገባ ውሃው ይከፈላል። ከብርሃን ጸዳል ዕንቁ ትጸንሳለች። በዚህ ዕለት ተፈጥራለች። የብሄሞትም ተፈጥሮ በዚሁ ዕለት ነው። ሐሙስ ማታ ለዓርብ አጥቢያ ለታውፅእ የብስ ኵሎ ዘመደ ዓሣት ወኵሎሙ ተሐዋስያን ዘቦሙ መንፈሰ ሕይወት ባለ ጊዜ በክንፍ የሚበሩ፣ በእግር የሚሽከረከሩ፣ በልብ የሚሳቡ፣ በደመነፍስ ሆነው በየብስ የሚኖሩ፣ በደመነፍስ ሆነው የሚኖሩ ሦስት አስራበ ፍጥረታት ተገኝተዋል። ከሊህም የሚበሉ የማይበሉ አሉ። ኢትብላዕ ዘክልኤ ጥረሲሁ ወዘጽፉቅ ሰኮናሁ ወብላዕ ዘንፉቅ ሰኮናሁ እንዳለ ሙሴ በኦሪት። ምነው ይህማ የዕለተ ሐሙስ ፍጥረት አይደለም ቢሉ የዕለተ ሐሙስ አይደለም። የዕለተ ሐሙስ በባሕር የሚኖሩ አዞ፣ ዓሣ፣ ጉማሬን የመሳሰሉ ናቸው። በዕለተ ዓርብ በየብስ የሚኖሩ ሚዳቋን፣ ቆቅን የመሳሰሉ ናቸው። የብሄሞትም ተፈጥሮ በዚሁ ዕለት ነው። እስከዚህ ድረስ 21 ስነ ፍጥረት ይሆናል። እነዚህንስ ለምን ፈጠራቸው ቢሉ ለሰው መማሪያ፣ መመራመሪያ፣ ማወቂያ የሆኑ ዘንድ። ወኵሉ ዘተፈጥረ ለመፍቅረ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለአንክሮ ወቦ እምኔሆሙ ለተገብሮ እንዳለ አረጋዊ መንፈሳዊ። ወለእመ ፈቀድከ ታእምር ብከ መምህር ዘይመርሖ ለልብከ ኀበ አንክሮተ እግዚአብሔር እንዳለ አረጋዊ መንፈሳዊ፣ እንዳለ ማር ይስሐቅ። ይትዐወቅ እግዚአብሔር በፍጥረቱ ወዘኢያስተርኢ እግዚአብሔር ይትዐወቅ በፍጥረቱ እንዳለ ቅዱስ ጳውሎስ። በግብረ ሐዋርያም ወኢየኀድግ ርእሶ ዘእንበለ ሰማዕት ብሏል። ዓርብ በነግህ አፈርን አንስቶ አዳምን በነግህ አግብቷቸዋል። ጌታ ከዕለተ እሁድ እስከ ዕለተ ዓርብ የፈጠረው ፍጥረት ፍጡር ቆጥሮ ባልጨረሰው ነበር። ነገር ግን እየወገኑ እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩት ከዕለተ እሁድ እስከ ዕለተ ዓርብ የፈጠረው ፍጥረት 22 ይሆናል። ወኮነ 22 ዘመደ እንዳለ በኩፋሌ። ቅዳሜ ግን አልፈጠረም። ወአመ ሳብዕት ዕለት አዕረፈ እግዚእነ እምኵሉ ግብሩ እንዲል። ከዚህ በኋላ አዳም በገነት 7 ዓመት ከኖረ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈርዶበት ከገነት ወጣ። በፈታሒነቱ አንጻር ከሃሊነቱ እንዳለ አውቆ ተመራምሮ ንስሐ ገባ። ንስሐ ቢገባ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእልህቅ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነግሮታል። በዚህን ጊዜ ቁጥር ተጀምሯል። ልጆቹ ነቢያትም እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ዘመን ሲቆጥሩ ኑረዋል። ቀን ቢደርስ አምባ ይፈርስ እንዲሉ 5500 ዘመን ሲፈጸም በዘመነ ዮሐንስ በወርሃ መጋቢት 29 እሁድ ቀን ተጸነሰ። በዘመነ ማቴዎስ ታኅሳስ 29 ቀን ማክሰኞ ተወለደ። ተወልዶም ሕግ ጠባአያዊን ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባአያዊ አምላክ ነኝና ዕለቱን ተወልጄ ዕለቱን ልደግ አለማለት በየጥቂቱ ማደግ ነው። በበሕቅ ልህቀ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል። ሕግ መጽሐፋዊ መፈጸም እንደምንድን ነው ቢሉ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መውጣት ነው። ሕገ ኦሪትን መፈጸም ቅሉ እንደምንድን ነው ቢሉ እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ሕገ ኦሪት እንዲል በዓመት ሦስት ጊዜ ለገቢረ በዓል መውጣት ነው። ለያስተርኢ ተባዕትከ ሠለስተ ጊዜያተ ለለ ዓመት ዘሰ ኢዐርገ ለበዓል ርጉም ውእቱ እንድትል ኦሪት። በሌሎች ሌዋውያን ከ25 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። ጌታ ግን በ12 ዓመቱ ወጥቷል። የወጣውም ሊያስተምር ነው እንጂ ለሌላ አይደለምና። እንዲህ አድርጎ 30 ዘመን ሲሞላው በማየ ዮርዳኖስ በዮሐንስ እጅ ተጠምቆ የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ ካስመሰከረ በኋላ አልዋለም አላደረም። ዕለቱን ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾሟል። መዋዕለ ጾም ሲፈጸም ሰይጣን በሦስት ነገር ይፈታተነዋል። በስስት፣ በትዕቢት፣ በፍቅረ ንዋይ። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ የሚያሰኙ የሚባሉ እሊህ ናቸው። ዛሬም ሰው በሊህ ድል ከነሳ የቀሩት ኃጣውእ አይቆሙለትም። ከዚህ በኋላ ከምድረ እስራኤል ገብቶ ትምህርት ተአምራት ጀመረ። የቃሉን ትምህርት የእጁን ተአምራት አይተው ከ10 አህጉር ከብዙ መንደር ተውጣጥተው የአምስት ገበያ ሰዎች ይከተሉት ነበረ። ከእነዚህም ወኀረየ 120 ቤተሰብን ይመርጣል። አስቀድሞ ወኀረየ ሐዋርያተ ይላል፣ 12ቱን ሐዋርያት። ቀጥሎ ወኀረየ ካልአነ ሰብአ ይላል፣ 72ቱን አርድእት። ቀጥሎ 36ቱን ቅዱሳት አንስት ይመርጣል። እሊህም ትምህርት ተአምራት አይከፈልባቸውም። ከዋለበት ይውላሉ፣ ካደረበት ያድራሉ። ሌሎችን ግን ሲማሩ ውለው ምሽት ይከለክላቸዋል። እንዲህ አድርጎ በእስራኤል በ12ቱ ነገደ እስራኤል በዕጣቸው እየገባ ወር ወር 3 ዓመት ከ3 ወር አስተምሯቸዋል። ትምህርት በምድር ሲረዳለት ለመድኃኒተ ዓለም በማእከለ ምድር በቀራንዮ ተሰቀለ። ወገብረ መድኃኒተ በማእከለ ምድር ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም እንዲል ተሰቅሎ ሙቶ ዓለምን አድኖ 3 መዓልት 3 ሌሊት በከርሠ መቃብር አድሮ ተነስቷል። በሰኑይ ዕለት ይቀሥፈነ ወበሠሉስ ዕለት ያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ እንዲል ተነስቶም ለሐዋርያት 3 ቀን 40 ቀን መጽሐፈ ኪዳንን አስተምሯቸዋል። ጉባኤ ሰርቶ ያስተማራቸው 3 ቀን ነው። የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ። በበዛው ወዝንቱ ሣልሱ እንዘ ያስተርእዮሙ እግዚእ ኢየሱስ ተንሥኦ እምነ ምውታን እንዲል በበዛው መናገር ነው እንጂ ለሁለቱም ለሶስቱም ባለሟሎቹ ሳይገለጽላቸው ውሎ አድሮ አያውቅም። እንዲህ አድርጎ 40 ቀን ሲሞላው አንትሙሰ ንበሩ ሀገረ ኢየሩሳሌም እስክትለብሱ ኃይለ እማርያም ብሎ ናዟቸው ተስፋውን ነግሯቸው እስከ ፓትርያርክነት ያለው ማዕረግ ሰጥቷቸው አረገ። ባረገ በ10ኛ በተነሳ በ50ኛው ቀን መንፈስ ቅዱስን ላከላቸው። እስከዚያ ወደ ሰንብቶ ቢሉ በ10ኛ ማዕረግ የገባን እኛ ነበርንና ወደ ቀደመ ማዕረጋችን እንደመለሰ ለማጠየቅ ምን ነው ይህማ አንድም በ10ሩ ከተማ ያሉ መላእክት ስጋዌ ያስተምሩ ነበርና ለእኒያ ሲያስተምራቸው ምን ነው ይህማ ፈጣሪ ፍጡር ይመስል ወዲያስ ቢያስተምራቸው ወዲህ ቢሰድላቸው ይሳነዋልን ብሎ ሀተታ ከቀደመው ይገባል። አንድም 10ሩን ሕዋሳት 10ሩን ቃላት ጠብቄ መንፈስ ቅዱስን ሰጠኋችሁ። እናንተም 10ሩን ሕዋሳት አሰርቱን ቃላት ብትጠብቁ መንፈስ ቅዱስ ይሰጣችኋል ለማለት። ሐዋርያትም መንፈስ ቅዱስን ተቀብለው ከብሌት ታደሱ፣ በአእምሮ ጎለመሱ፣ ምስጢር ተረጎሙ። አንድ ቋንቋ ያውቁ የነበር 71 ቋንቋ ተጨምሮላቸው 72 ቋንቋ ተናግረዋል። ወነበሩ ዓመተ ፍጽምተ ይላል። መዲናቸው ኢየሩሳሌምን በኅብረት ዓመት አስተምረዋል። ከዚህ በኋላ ከኢየሩሳሌም ካሉ ምዕመናት ጋር ጾም መጾም፣ በዓላት ማክበር ጀምረዋል። ሐዋርያት ለስብከተ ወንጌል ይፋጠኑ ነበርና ለአጽዋማት ለበዓላት ስርዓት አልሰሩላቸውም። ከሐዋርያት በኋላ የተነሱም ሊቃውንት ስርዓተ ጾም ቢፋለስባቸው በዓተ ዐቢይ ጾምን በጥር 11 ጀምረው የካቲት 21 ጨርሰው ሰሙነ ሕማማትን መጋቢት 22 ጀምረው መጋቢት 28 ፈጽመው በዓል ሳይሉ ትንሣኤን መጋቢት 29 ያከብሩ ነበር። ይህ ሲያያዝ ከዘመነ ዲሜጥሮስ ደረሰ። ይህ ዲሜጥሮስ ጌታ በተነሳ ባረገ በ180 ዓመቱ በተሾመ በ26 ዓመቱ በእስክንድርያ ሊቀ ጳጳስ በተሾመ በ26 ዓመቱ መንፈስ ቅዱስ ባሕረ ሐሳብን ገልጾለታል። ዲሜጥሮስ ማለት መጽሔት መስታወት ማለት ነው። መስታወት የራስ ጉድፍ የፊት እድፍ እንዲያሳይ ዲሜጥሮስም የተበተኑትን አጽዋማት የራቁትን በዓላት የተበተኑትን አጽዋማት ሰብስቦ አጉልቶ አጉልቶ ያሳያልና። ጥንተ ነገሩስ እንደምንድን ነው ቢሉ አርማስቆ ደማስቆ የሚባሉ ሁለት ወንድማማች ነበሩ። በረሃብ ምክንያት ብሔረ ሞዓብ ተሰደዱ። ሚጠት ሳይደርስ የልዕልተ ወይን አባት አርማስቆ ይሞታል። ካጎቷ ቤት ከዲሜጥሮስ ጋር በአንድ ያድጋሉ። አቅመ አዳምና አቅመ ሔዋን አደረሱ። ዘመኑ አላውያን የበዙበት፣ መናፍቃን የበዙበት፣ ክርስቲያን ያነሰበት ነበርና ሕንፃ ሃይማኖት ኪፈርስ ሕንፃ ሥጋ ይፍረስ ብሎ አጋቧቸው። አጋብቷቸው ሥርዓተ መርዓዊ ወመርዓት ያድርሱ ብሎ መጋረጃ ጥለውባቸው ወጡ። እሷም ወንድሜ ይህን ያደረግከው እኔን ወይስ ተዘምዶውን ንቀህ ነውን? አለችው። እህቴ እኔ አንቺንም ተዘምዶውንም ንቄ አይደለም፣ የእናት አባቴን ፈቃድ ልፈጽም ብዬ ነው እንጂ ፈቃድሽ ከሆነ በድንግልና አንኖርምን? አላት። እሺ አለችው። እንኪያስ ብንፋታ አንቺን ለሌላ እኔንም ለሌላ ያጋቡናል፣ ባይወልዱ እንጂ ባይዋደዱ አይሉንምና በአንድ እንኑር አላት። በአንድ አልጋ አንድ ምንጣፍ አንጥፎ አንድ ልብስ ለብሰው በግብር ሳይተዋወቁ 48 ዘመን ኑረዋል። ይኸውም ይታወቅ ዘንድ መልአኩ ቅዱስ ሚካኤል ቀኝ ክንፉን ለሱ ግራ ክንፏን ለሷ አልብሶ ነግ በመስኮት ወጥቶ ሲሄድ እንደ ርግብ ወጥቶ ሲሄድ ያዩት ነበር። ንሕነሰ ንሬኢ ንስረ ዘከመ ገጸ መልአከ እግዚአብሔር እምጊዜ ንነውም ወእስከ ጊዜ ጽባሕ ወውእተ አሚረ ይትጋባእ ወይትኀባእ እንዲል ዩልዮስ ዩልያኖስ ይለዋል። የማርቆስ 11ኛ ወንበር ነው። ሕዝቡ ተሰብስበው ከዕለታት አንድ ቀን አባታችን አንተ አረጀህ፣ ከአንተ ቀጥሎ የሚሾመውን ንገረን አሉት። እናንተም እዘኑ እኔም አዝናለሁ ብሎ ሱባኤ ገቡ። መልአኩ ቅዱስ ሚካኤል መጥቶ መልአኩ መጥቶ ከአንተ ቀጥሎ የሚሾም ሶስት የወይን ዘለላ ይዞ የሚመጣ አለ፣ እሱ ነው ብሎታል። ምዕመናኑም መጥተው ሱባኤው ሲያልቅ መጥተው አገኛችሁን አላቸው። እኛስ አላገኘንም አሉት። እኔስ አግኝቼዋለሁ፣ ከእኔ ቀጥሎ የሚሾም ሶስት ያለ ጊዜው ያፈራ ሶስት የወይን ዘለላ ይዞ የሚመጣ አለ፣ እሱ ነው ብሏቸዋል። ይህም ዲሜጥሮስ ዲኮ ታጣቂ፣ ሞፈር አራቂ፣ ተክል አጽዳቂ ነበረ። ከዕለታት በአንድ ቀን ከተክል ቦታ የወደቀ ሊያቃና የተዛባ ሊያቃና ከተክል ቦታ ገብቶ ሳለ ያለ ጊዜው ያፈራ ሶስት የወይን ዘለላ አገኘ። ወስዶ ለሚስቱ ለልዕልተ ወይን ሰጣት።
እሷም ይህስ ለእኛ አይገባንም፣ ወስደህ ለሊቀ ጳጳሱ አበርክተህ አቡነ ዘበሰማያት ተቀብለህ ና ብላ በመሶበ ወርቅ አስይዛ ሰደደችው። ይዞ ደረሰ። ከኔ ቀጥሎ የሚሾም ይህ ነው ብሏቸዋል። አንድም ሊቀ ጳጳሱ አልዋለም አላደረም፣ ዕለቱን ሙተዋል። እሱን ቀብረው ሲመለሱ ይዞ ደረሰ ምልክት አገኙ። ተሹምልን አሉት። ተሹምልን አሉት። እኔ ሕጋዊው በንጹሑ በማርቆስ ወንበር፣ እኔ ደንቆሮ በሊቁ በማርቆስ ወንበር መቀመጥ እንደምን ይሆንልኛል? አይሆንልኝም አላቸው። አባታችን ነግሮናል ብለው ግድ አሉት። እንኪያስ በሀገራችሁ ሊቀ ጳጳስ ሲሾም ምን ስርዓት ሰርቶ ነው አላቸው። አልተማርኩም አልከን እንጂ አንቀጸ አባግዕን አንብቦ ተርጉሞ ነው አሉት። አንቀጸ አባግዕን አንብቦ ተርጉሞላቸው ተሹሟል። አያይዞም ብሉያት ከሐዲሳት ተገልጸውለታል። ከዚህ በኋላ የሕዝቡ ኃጢአት ተገልጾ እየታየው አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክል ጀመር። ሕዝቡም እጨጌነትን ከነሳዱላ እንዲሉ እሱ በማይገባው ሕጋዊው በንጹሕ በማርቆስ ወንጌል፣ ደንቆሮ በሊቁ በማርቆስ ወንበር ተቀምጦ ዛሬ ደግሞ ብሎ ብሎ አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክለን ጀመር ብሎ አሙት። አምተውትም አልቀረ ሸፋጭ ከሳሽ አስነስተው የውሸት ምስክር ዋጅተው ከንጉሱ ይልካሉ። እሱም በመንፈስ ቅዱስ ተገልጾለት ከውኃ ላይ እሳት ከእሳት ላይ ሐመልማሎ ዳመጦ አድርጎ ለንጉሱ ይልካል። ንጉሱም ውሃው እሳቱን እንዳላጠፋው እሳቱ ሐመልማሎን እንዳላቃጠለው አይቶ እነዚያን መልእክቶቹን አስጠርቶ ይህ ሰው ደግ ሰው ነው፣ በእኔ ዘመን አይወቀስ አይከሰስ ብሏቸዋል። ይኸውም ይታወቅ ዘንድ የእነሱ መልእክተኞች በፊት ተነስተው በ30 ደርሰዋል። በ30 መድረሳቸው በ30 የመገደፉ ምሳሌ፣ የእሱ መልእክተኞች በኋላ ተነስተው በ7 ደርሰዋል። በ7 የመገደፉ ምሳሌ። ይህም ዲሜጥሮስ የጌታዬ ፈቃዱ ሆኖ በዓተ ዐቢይ ጾም፣ በዓተ ነነዌ፣ በዓተ ዐቢይ ጾም፣ በዓተ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሁድ፣ ስቅለት ከዓርብ፣ ርክበ ካህናት ከረቡዕ፣ ዕርገት ከሐሙስ ባልወጣ እያለ ይመኝ ነበር። የተመኙትን መግለጽ ለመንፈስ ቅዱስ ልማድ ነውና መልአኩ መጥቶ ዲሜጥሮስ ሁል ጊዜ በምኞት ይፈጸማልን? ከሌሊቱ 23 ሱባኤ ከመዓልቱ 7 ሱባኤ ገብተህ እይ ብሎታል። ስለምን የቀኑን አሳንሶ የሌሊቱን አበዛ ቢሉ ቀን የተቀማ ሲያስመልስ፣ የተበደለ ሲያስክስ፣ የተጣላ ሲያስታርቅ ይውል ነበር። ሌሊት ግን ይህ ሁሉ የለበትምና የሌሊቱን አብዝቶ የመዓልቱን አሳነሰ። የመዓልቱን ሱባኤ ቢገጥሙት 7ን እስከ 7 ቢወስዱት ማለት 7 ሲባዛ በ7 49 ይሆናል። ይህንን 30ውን ገድፎ 19ን ይይዟል። ይህ 19 የዕለት ተውሳካ መጥቅ ይሁን ብሎታል። የዕለት ተውሳካት እየጨመርክ የአጽዋማት የበዓላት ማውጫ ይሁን ብሎታል። መሰረቱ ይሄ ነው። የሌሊቱ ሱባኤ 23 ይሆናል። 23 7ን እስከ 23 ወይም 23ን እስከ 7 ቢወስዱት ቢያባዙት 161 ይሆናል። 150ውን በ5 30 ገድፎ 11ን ይይዟል። ይህ አበቅቴ ይሁን ሕጸጽ ትራፈ አውድ ዕለት ጨምረህ የሌሊት ማሳደሪያ ይሁን ብሎታል። የዕለት ማሳደሪያ ጥንቱ ይህ ነው። ከዚህ በኋላ ይህንን የአጽዋማትን እያዐርጋቸውና እየወረዳቸውን በአብይ ቀመር እያዐርጋቸውና እየወረዳቸውን ጽፎ ለሦስቱ ሊቃነ ጳጳሳት፣ አራተኛ ኢየሩሳሌም ላለው ኤጲስቆጶስ ጽፎ ልኮላቸዋል። እነሱም ሐዋርያት ካስተማሩት ጋር አንድ ሆኖ ቢያገኙት ደስ ብሏቸው ተቀብለዋል። ኋላም 300 ጉባኤ ሰርተው አስተምረዋል። ወአስተላጸክዎ ለሰሙነ ሕማማት ምስለ ጾመ 40 ቅድስት እንዲል ጥንታት ሦስት ናቸው። እሁድ ጥንተ ዕለት፣ ማክሰኞ ጥንተ ዘር፣ ጥንተ ቀመር፣ ረቡዕ ጥንተ ኦን። ሰለስቱ ጥንታት ሀለዉ ውስተ ልበ ባሕር እንዲል ልበ ባሕር የተባለ ልበ መምህራን ነው። በባሕር የሚበሉ የማይበሉ ተሐዋስያን ይኖራሉ። በልበ መምህራንም ምስጢረ ኃጢአትና ምስጢረ ጽድቅ ይኖራሉና። አንድም ጥንታት ሰባት ናቸው። እሁድ ጥንተ ዕለት፣ ጥንተ ጽልመት፣ ጥንተ ብርሃን፣ ጥንተ መላእክት፣ ጥንተ ቅዳሴ። ሰኞ ጥንተ ሳኒታ፣ ጥንተ አስተርእዮ። ማክሰኞ ጥንተ ዘር፣ ጥንተ ልደት፣ ጥንተ ጥምቀት፣ ጥንተ ቀመሩ ለማቴዎስ። ረቡዕ ጥንተ ኦን፣ ጥንተ ቀመሩ ለማርቆስ። ሐሙስ ጥንተ ፍስሕ፣ ጥንተ ወርኅ፣ ጥንተ ቀመሩ ለሉቃስ። ዓርብ ጥንተ አዳም፣ ጥንተ ሰግራ፣ ጥንተ ቀመራ ለሰግር።
ቅዳሜ ጥንተ ዕረፍት ጥንተ ቀመሩ ለዮሐንስ። ዓለም ከተፈጠረ ዘመን ከተቆጠረ 7510 ሆነ ይለዋል በዘመነ ማርቆስ። ከአዳም እስከ ጌታ ያለው ዘመን 5500 ዘመን ነው። በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ ወመስቀልየ ወሞትየ እንዲል፣ ይኸውም ዓመተ ፍዳ ዓመተ ኩነኔ ይባላል። ከጌታ ልደት ወዲህ ያለው 2010 ዓመት ነው። ወዓመተ ተፍጻሜተ መዋዕል ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት እንዲል፣ ይኸውም ዓመተ ሥጋዌ ይባላል። መላው ዓመተ ዓለም ይባላል። ዓመተ ዓለም ባለው ዓመተ ምሕረት የሚል አብነት ይገኛል። ወትባርክ አክሊለ ዓመተ ምሕረትከ እንዲል፣ ስለምን ዓመተ ዓለሙን ዓመተ ምሕረት አለው ቢሉ ሰው በዚህ ዓለም ኃጢአት ሰርቶ ንስሐ ቢገባ ከእግዚአብሔር ምሕረት ይቅርታን ያገኛልና። በዕለት ዕሪት እሰምዐከ ወበዕለተ አድኅኖት እረድአከ፣ ዮም ዕለት ዕሪት ዮም ዕለት ዕለተ አድኅኖት እንዲል፣ እሊህም 7000 ከሰባት ዕለታት ተገኝተዋል። ዓመት ብሂል ሰባቱ ዕለታት። ወተውህቦን ለለ አሐቲ በ1000 ወወሀቦ እግዚአብሔር ለእጓለ እመሕያው ሰቡዐ መዋዕለ ይንበር በዲበ ምድር እንዲል፣ ወንጌላዊ ዮሐንስም ወሶበ ፈትሐ ሰብዓተ ማኅተመ አርመመ ኩሉ ዘበሰማይ ወዘበምድር ብሏል። ዘመን ተረፈሳ ቢሉ እስመ ልማደ ኍልቍ ይነግር ኍልቈ ወምሉአ፣ እስመ ልማደ መጽሐፍ ይነግር ኍልቈ ወምሉአ ወፍጹመ ወያአትት ወይዌስክ ዲበ ሕጸጽ ካልአ እንዲል ትርፉን ትቶ ጅምሩን ሞልቶ መንገር ልማደ መጽሐፍ ነው። 8000 ካልሞላ ብሎ ከዛ ደቂቅከኒ ይነብሩ ፈላስያነ በምድረ ነኪር ወይቀንይዎሙ ግብፅ 400 ዓመተ እንዳለው ያለ ነው። ለእነዚህም ስድስት ሰባት መስፈርታት ሰባት አዕዋዳት አሉት። እሊህ ሰባት መስፈርታት ምንና ምን ናቸው ቢሉ ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት፣ ኬክሮስ ዕለት ናቸው። ወሶበ ትፈቅድ እምዝንቱ አኀዝ ዓመተ እለ ሀጊራ ፍጽምተ በሰባቱ መካናት እንዲል፣ ሳድሲት 60 ሲሞላ ሐምሲት፣ ሐምሲት 60 ሲሞላ ራብዒት፣ ራብዒት 60 ሲሞላ ሳልሲት፣ ሳልሲት 60 ሲሞላ ካልኢት፣ ሳልሲት 60 ሲሞላ ኬክሮስ፣ ሳልሲት 60 ሲሞላ ሰኮንድ ማለት ነው። ሰኮንድ 60 ሲሞላ ደቂቃ። ይሄን ለማግኘት እስከ ስድስት ደረጃ አለው። ደቂቃ 60 ሲሞላ ሰዓት፣ ሰዓት 60፣ 24 ሲሞላ አንድ ቀን ይሆናል። አንድ ዕለት ይባላል ይሄ። በዚህም ጊዜ በደቂቅነቱ 12 ከንትሮስ የነበረ 6 ከንትሮስ ይሆናል። 30 ከንትሮስ 5 ኬክሮስ አንድ ዕደ ፀሐይ ይባላል። አንድ ማዕርገ ፀሐይ ይባላል። በዚህ ጊዜ 98 ስቁረታት ይከፈታሉ። በሁለተኛው 60 ከንትሮስ 10 ኬክሮስ ይደርሰዋል። ሁለት ማዕርገ ፀሐይ ይባላል። በዚህም ጊዜ 196 ስቁረታት ይከፈታሉ። እንዲህ እያለች እስከ 6 ሰዓት ሙሉ ፀሐይ ታገኛለች። ወሶበ ይሠርቅ ፀሐይ እምነ ምሥራቅ ይፌኑ ሎቱ እግዚአብሔር ብርሃኖ በበንስቲት እንዲል፣ ከ7 ሰዓት በኋላ የመጀመሪያው ስቁረት ይዘጋል። እንዲህ እያለች ትፈጽማለች። በ95 ዲግሪ ትገባለች ማለት ነው። እንዲህ እያለች ትፈጽማለች። ወእምዝ ያስተጋብእ ብርሃኖ ዘአመገቦ በመድሎት እንዲል፣ እንዲህ እያለች ስድስቱን ስቁረታት ትዞራለች ፀሐይ። ጨረቃ ግን 24 ከንትሮስ 4 ኬክሮስ 5 ዕደ ብርሃን ይደርሳታል። በዚህም ጊዜ ስድስት ስቁረታት ይከፈታሉ። ይህ አንድ ማዕርገ ወርኅ ይባላል። በሁለተኛው 48 ከንትሮስ 8 ኬክሮስ 5 ዕደ ፀሐይ ይደርሳታል። 12 ስቁረታት ይከፈታሉ። እንዲህ እያለች በምልአት እስከ 15፣ በሕጸጽ እስከ 14 ትሄዳለች። በ15 ብርሃኗን ፈጽማ ታገኛለች። በ14 እያጸጸች ትሄዳለች። ልበ አብድ ያሐጽጽ ከመ እንተ ወርኅ እንዲል፣ ማዕረገ ወርኅ የተባለውም 12 ማዕረገ ወርኅ የተባለው ሰዓተ ሌሊት ነው። 12ቱ ሰዓተ ሌሊት ነው። በአምጣነ ጽልመታ ከማሁ እንደዚሁም ማዕርገ ፀሐይ የተባለውም 12 ሰዓተ መዓልት ነው። ይህ 24 ሰዓት ይሆናል። ፀሐይና ጨረቃ ዕለትን ለማስገኘት በዚህ ሲመላለሱ ይኖራሉ። በዚህ ሲመላለሱ ይኖራሉ። አዕዋዳት ያላቸው ሰባት ናቸው። ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ብህተት፣ አውደ ዓመት፣ አውደ ወርህ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉ ሰባቱ ዕለታት ናቸው። ሰባቱ ዕለታት ብህተትን ለማስገኘት በዚህ ሲመላለሱ ይኖራሉ። ከእነዚህም ሁለት ዕለተ ጠቢባን ይገኛሉ። አውደ ብህተት በጨረቃ አንድ ጊዜ 29፣ አንድ ጊዜ 30፣ በፀሐይ ዘወትር 30፣ ቦ እለ ይቤሉ 31፣ አንድ ጊዜ 31 የሚሉ አሉ። የእኛ ግን 30። ጳጉሜ ራሷን ችላ የምትቆጠረው። በዚህ ጊዜ አንድ ሕጸጽ አጽፈ አውራኅ፣ ሁለት አጽፈ አውራኅ፣ አንድ ሕጸጽ ይገኛሉ። አውደ ዓመት በፀሐይ በጨረቃ 354፣ በከዋክብት 364፣ በፀሐይ 365። ምነው በፀሐይ 365 15 ኬክሮስ 6 ካልኢት፣ በጨረቃ 24 ከንትሮስ 2 ካልኢት ይል የለም ብሉ ትርፉን ትቶ ትርፉን አውጥቶ መናገር ልማደ መጽሐፍ ነው እንጂ አለ። ልማደ መጽሐፍ ነው እንጂ መኖሩን አለ። እሊህም ዕለታትን አዕዋዳት አላቸው አውራህን ያስገኛሉና፣ አውራህን አዕዋዳት አላቸው ዓመታትን ያስገኛሉና፣ እሊህም በዕለታት ይቆጠራሉ። ሌሎች ግን በዘመናት ይቆጠራሉ። አውደ ወር 19 ነው። አልቦና ወንጌላዊ ይገናኙበታል። ጨረቃ አምስት፣ የጨረቃን አምስት ይለዋል። ከዚህም ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20 አንድ፣ ከ40 ሁለት፣ ከ60 ሶስት፣ ከ80 አራት፣ ከ100 አምስት ብሎ መቁጠራቸው ስለዚህ ነው። አውደ ማኅተም 76 ነው። በዚህም ወንጌላዊ አልቦ ይገናኙበታል። አውደ ማኅተም 535 ነው። አውደ ማኅተም 535 ነው። ይህንንም ሊቁ ሲቀምረው 19 ሲሞላለት አልቦ ብሎ ንዑስ ቀመር ብሎታል። ንዑስ ቀመር አራት ሲሞላለት ማኅተም ብሎ ማዕከላዊ ቀመር ብሎታል። ማዕከላዊ ቀመር ሰባት ሲሞላለት አብይ ቀመር ብሎታል። አብይ ቀመር 15 ሲሞላ ህልፈተ ዓለም ይሆናል። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። በዘመነ ሐዲሳት የተሰሩ አጽዋማት በዓላት ተውሳክ ያላቸው 10 ናቸው። እነዚህም የአብይ ጾም 4፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድኅነት 20፣ የጾመ ድኅነት 1። ታሕታይ በቀመር ታሕታይ ቀመር፣ ላዕላይ ቀመር፣ ቀመር የበዛ እንደሆነ ከ16 በላይ፣ ከ15 በላይ የሆነ እንደሆነ በታሕታይ ቀመር፣ ከ15 በታች የሆነ እንደሆነ በላዕላይ ቀመር ይወጣሉ አጽዋማት በዓላት። ታሕታይ ቀመር 16 ቅዳሜ የዋለ እንደሆነ ከቅዳሜ ሳኒታ እስከ ነነዌ ድረስ 128 ቀን ይገኛል። እሁድ የዋለ እንደሆነ 127፣ ሰኞ የዋለ እንደሆነ 126፣ ማክሰኞ የዋለ እንደሆነ 125፣ ረቡዕ የዋለ እንደሆነ 124፣ ሐሙስ የዋለች እንደሆነ 123፣ ዓርብ የዋለች እንደሆነ 122። እነዚህን በ30 ገድፎ የቀረውን የዕለት ተውሳክ ይለዋል። ለነነዌ ተውሳክ የላትም፣ በመባጃ ሐመር ትወጣለች። የአብይ ጾም ተውሳክ ከየት መጣው ለማወቅ ከነነዌ ሳኒታ እስከ አብይ ጾም 14 ቀን ነው የሚገኘው። ይህ የአብይ ጾም ተውሳክ ይባላል። ከነነዌ ሳኒታ እስከ ደብረ ዘይት 42 ቀን፣ ከነነዌ ሳኒታ እስከ ሆሳዕና 62፣ እስከ ስቅለት 67፣ እስከ ትንሣኤ 69፣ እስከ ርክበ ካህናት 93፣ እስከ ዕርገት 108፣ እስከ ጾመ ሐዋርያት 118፣ እስከ ጰራቅሊጦስ 118፣ እስከ ጾመ ሐዋርያት 129፣ እስከ ጾመ ድነት 121። እነዚህንም በ30 በ30 ገድፎ የተረፈው የአጽዋማት የበዓላት ተውሳክ ይሆናሉ። ይህን ዓለም ከተፈጠረ 7510፣ ይህንን 7000 ከነተረፈ ቀመሩ በአብይ ቀመር ቢቀምሩት፣ በአብይ ቀመር ይቀምሩታል። አብይ ቀመር መደቡ 14፣ ቁጥሩ 532 ነው። 532ን እስከ 14 ቢወስዱት፣ ቢያባዙት ማለት ነው በእናንተ አነጋገር፣ 532ን እስከ 14 ቢወስዱት 7448 ይሆናል። 7448ን ከ7510 ቢቀንሱ 62 ይተርፋል።
ይህን 62 በሶስት ንዑስ ቀመር ይቀምሩታል። ሶስት ንዑስ ቀመር 19 ማለት ነው። 3 ጊዜ 19 57 ይሆናል። ወይም 19ን እስከ 3 ወይም 3ን እስከ 19 ቢወስዱት 57 ይሆናል። ከ62 57 ሲነሱለት አምስት ይቀራል። በማዕከላዊ ቀመር ቢቀምሩት ማዕከላዊ ቀመር ቁጥሩ 76 ነው። መደቡ 76 ቁጥሩ 98 ነው። 98ን እስከ 76 ወይም 76ን እስከ 98 ቢወስዱት ቢያባዙት 7448 ይሆናል። 7448 ይሆናል። አሁንም 62 ይቀራል። ይህንንም በሶስት ንዑስ ቢቀምሩት ሶስት ንዑስ ቀመር የተፈጸመለት 57 ሆኖ አምስት ይተርፋል። በአውደ ፀሐይም ቢቀምሩት አውደ ፀሐይ መደቡ 28 ቁጥሩ 266 ነው። 266ን እስከ 28 ቢወስዱት 7448 ይሆናል። አሁንም 62 ይተርፋል። ከዚህም በሶስት ንዑስ ቀመር ቢቀምሩት ሶስት ንዑስ ቀመር 19 ሶስት ጊዜ 57 ሆኖ አምስት ይተርፋል። በንዑስ ቀመር ቢቀምሩት ንዑስ ቀመር ቁጥሩ መደቡ 19 ቁጥሩ 392 ነው። 392ን እስከ 19 ወይም 19ን እስከ 392 ቢወስዱት 7448 ይሆናል። 7448ን ከ7510 ቢቀንሱ ወይም ቢነሱለት 62 ይተርፋል። ይህንንም በሶስት ንዑስ ቀመር ይቀምሩታል። ሶስት ንዑስ ቀመር 3 ጊዜ 19 ወይም 3ን እስከ 19፣ 19ን እስከ 13 እስከ 3 ቢወስዱት 57 ይሆናል። አሁንም አምስት ይተርፋል። በዚህም ቢቀምሩ፣ በአብይ ቀመር ቢቀምሩ፣ በማዕከላዊ ቀመር ቢቀምሩ፣ በንዑስ ቀመር ቢቀምሩ፣ በአውደ ፀሐይ ቢቀምሩ አምስት ይተርፋል። ይህን አሐደ ተአትት ለዘመን ስለተጀመረ ታተተ ተቆጠረ ብሎ አንዱን ለዘመን ያትታል፣ አራት ይቀራል። በዘመነ ማርቆስ ዘንድሮ አራት ወንበር ወጣ ይለዋል። ይህ የአጽዋማት የበዓላት ማውጫ ወንበር ነው። አራት ወንበር ወጣ። ቅድም ጥንተ መጥቅዕ 19 ብያቸዋለሁ፣ በሱባኤ የገባበት አበቅቴ 11 ብያቸዋለሁ። የዚህ የበዓላት ማውጫ ከወንበርና ከአበቅቴ ጋር ወንበርን ከአበቅቴ 14ን 11ን እስከ አራት፣ አራት ወንበር ብያቸዋለሁ። አበቅቴን ለማግኘት ወንበር አራት፣ አበቅቴ ጥንተ አበቅቴ 11፣ 11ን እስከ አራት ወይም አራትን እስከ 11 ቢወስዱት 44 ይሆናል። 44 ይሆናል። 30ን ገድፎ 14ን ይይዟል። 14 አበቅቴ ወጣ ይለዋል በዘመነ ማርቆስ ዘንድሮ። መጥቅ 19 ነው። ጥንተ መጥቅ 19 ነው። ወንበር አራት፣ አራትን እስከ 19 ወይም 19ን እስከ አራት ቢወስዱት ቢያባዙት ማለት ነው 76 ይሆናል። 76 ይሆናል። ይህንን 30ውን 60ውን በሁለት 30 ገድፎ 16 ይይዟል። ይህ አበቅቴ መጥቅ ይባላል። የዘንድሮ መጥቅ 16፣ መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ፣ ሁለቶቹ ተደምሮ ከ30 አይበልጡም፣ ከ30 አያንሱም። ይኸው ማረጋገጫ 14 እና 16 ሲገናኙ ስንት ይሆናሉ? 30 ይሆናሉ ማለት ነው። ከ30 በዚህም ቢደመር በዚህም ቢባል ማረጋገጫው ከ30 አያልፍም። መጥቅና አበቅቴ፣ አበቅቴ ያንሳል፣ አበቅቴ መጥቅ ይበዛል። መጥቅ ያንሳል፣ አበቅቴ ያንሳል። አንዳንድ ጊዜ አልቦም በሆነበት ጊዜ አልቦ አበቅቴ የሚባልበትን በ19 ዓመት አለ። ያን ጊዜ ደግሞ በመስከረም ዕለት ነው የሚወጣው። ራሱን የቻለ መንገድ አለ። ይሄ የዘንድሮን መባጃ ሐመር ለማግኘት መጥቅ 16 ውሏል። የመስከረም መባቻ ሰኞ ትወጣለች። መስከረም ዘንድሮ ሰኞ እስከ ሰኞ 8፣ 16 ቀን እንቆጥራለን። ከሰኞ እስከ ሰኞ 6፣ 8፣ ከሰኞ እስከ ሰኞ 15፣ ማክሰኞ 16 ይሆናል። የማክሰኞ ተውሳክ አምስት፣ አምስትና 16ን ቢያገናኙት 21 21 ይሆናል። ይህ 21 መባጃ ሐመር ይባላል። በዘመነ ማርቆስ በ2010 መባጃ ሐመር 21 ወጣ ይለዋል። ይህ 21 መባጃ ማለት ነነዌ የምትውልበት ነው። ዘንድሮ በታኅታይ ቀመር ትወጣለች። ታኅታይ ቀመር የመስከረም ሳኔታ ጥር ነው። የመስከረም ሳኔታ ጥር ማክሰኞ ይብታል። 21 ቀንን ለማግኘት ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ አንድ ቀንን ታግሶ ሰኞ ጥር 21 ቀን ነነዌ ትውላለች። ዘንድሮ ጥር 21 ቀን የእመቤታችን አስተርእዮ ነነዌ ናት።
የዐቢይ ጾም ተውሳክ 14፣ 14ንና 21ን ቢያገናኙት 35 ይሆናል። 30ው ጥር ነው። 30ው ጥር ነው። 30ን ገድፎ አምስትን ይይዘዋል። 5። የየካቲት መባቻ ሐሙስ ትብታለች። 5 ቀን ለማግኘት ሐሙስ ትብታለች። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ ዓርብ 4፣ እሁድ 4፣ ሰኞ 5 ዐቢይ ጾም። የካቲት 5 ቀን ዐቢይ ጾም ይገባል። የደብረ ዘይት ተውሳክ 11 ነው። 11 እና 21ን ቢያገናኙት፣ 11 እና 21ን ቢያገናኙት 32 ይሆናል። 30ው የካቲት ነው። 30ን ገድፎ ሁለትን ይይዘዋል። የመጋቢት መባቻ ቅዳሜ ይብታል። የካቲት ሐሙስ ብቷል። መጋቢት ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ደብረ ዘይት መጋቢት 2 ይሆናል። የሆሳዕና ተውሳክ 2 ነው። 2ንና 21ን ቢያገናኙት 23 ይሆናል። መጋቢት ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23። መጋቢት 23 ሆሳዕና ይሆናል። ሆሳዕና መጋቢት 23 የጊዮርጊስ ይውላል። ስቅለት፣ የስቅለት ተውሳክ 7 ነው። 7ንና 21ን ቢያገናኙት 28 ይሆናል። አሁንም መጋቢት 28፣ መጋቢት ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ ቅዳሜ ለቅዳሜ 29። አንድን ታግሶ አንድን ቀንሶ ቀንሶ 28 ለማግኘት 28 ዓርብ ይውላል። ቅዳሜ መጋቢት 28 ስቅለት ይውላል። የትንሣኤ ተውሳክ 9 ነው። 9ንና 21ን ቢያገናኙት 30 ይሆናል። መጋቢት 30፣ መጋቢት ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ ቅዳሜ ለቅዳሜ 29፣ እሁድ 30፣ መጋቢት 30 ትንሣኤ ይሆናል። መጋቢት 30። የርክበ ካህናት ተውሳክ 3 ነው። 3ንና 21ን ቢያገናኙት 24 ይሆናል። 24። ግንቦት፣ ሚያዝያ ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞ ለሰኞ 22፣ ማክሰኞ 23፣ ረቡዕ 24። ርክበ ካህናት ረቡዕን አትለቅም። ረቡዕ 24 ርክበ ካህናት ይሆናል። ዕርገት 18፣ የዕርገት ተውሳክ 18፣ 18 እና 21ን ቢያገናኙ 39 ይሆናል። 30ው ግንቦት ነው። 30ን ገድፎ ሚያዝያ 9፣ ሚያዝያ 9 ይሆናል። የሚያዝያ መባቻ ረቡዕ ትብታለች። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዕርገት ከሐሙስ አይወጣም። ግንቦት 9 ዕርገት ይሆናል። የጰራቅሊጦስ ተውሳክ 28 ነው። 28ንና 21ን ቢያገናኙት 49 ይሆናል። 30ን ገድፎ 19ን ይይዟል። 30ው ግንቦት ነው። ሚያዝያ 19። የሚያዝያ መባቻ ረቡዕ ነው። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ሐሙስ 16፣ ዓርብ 17፣ ቅዳሜ 18፣ እሁድ 19 ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29 ነው። 29ንና 21ን ቢያገናኙት 50 ይሆናል። 30 ገድፎ 20ን ይይዟል። የግንቦት መባቻ ረቡዕ ነው። ረቡዕ ለረቡዕ ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ሐሙስ 16፣ ዓርብ 17፣ ቅዳሜ 18፣ እሁድ 19፣ ሰኞ 20። ግንቦት 20 ጾመ ሐዋርያት ይውላል። ጾመ ድኅነት፣ የጾመ ድኅነት ተውሳክ 1 ነው። አንድና 21ን ቢያገናኙ 22 ይሆናል። የግንቦት 22 ጾመ ድኅነት ይውላል። የግንቦት መባቻ ረቡዕ ነው። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ዘረቡዕ 22፣ ረቡዕ ጾመ ድኅነት ማለት ረቡዕ ነው። ጾመ ድኅነት ረቡዕ ይውላል። አዋጅ፣ አዋጅ! ማቴዎስ ምግብናውን ፈጸመ፣ ማርቆስ ምግብናውን ተረከበ። አዋጅ፣ አዋጅ! ማቴዎስ ምግብናውን ወንበሩን ፈጸመ፣ ጨረሰ ዘመኑን። ማርቆስ ወንበሩን ዘመኑን ተረከበ። አዋጅ፣ አዋጅ! ማቴዎስ ምግብናውን ዘመኑን ፈጸመ፣ ማርቆስ ወንበሩን ዘመኑን ተረከበ። ሃሌ ሃሌሉያ። በዘንዜከር ሐሳበ ሕጉ ወትእዛዙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ደናግል ወመነኮሳት፣ ሐሳበ ትጉሃን መላእክት፣ እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ዜናዊ ፍሥሐ ወሰላመ እግዚአብሔር። 75 ምዕት ወ9 ዓመት ወ10 ዓመት ሠረቀ ለነ ወርኃ መስከረም። ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። አበቅቴ 14 ብያችኋለሁ። አበቅቴ 14፣ ዕለት 1 ሲደመር 15፣ ሕጸጽ 1 ሲደመር 16፣ 16 ሠርቀ ሌሊት፣ ሌሊቱ 16 ነው፣ መዓልቱ 1 ነው። መዓልት ጨረቃና ፀሐይ አቆጣጠራቸው ይለያሉ። በሌሊት ሌሊቱ አሁን 11 ነው፣ ቀኑ 1 ነው። ሌሊቱ 16 ነው፣ ቀኑ 1 ነው። አሁን ያለንበት በጨረቃ ሕጸጽ አላት። የጨረቃ አወጣጥም ሰዓት ስለሌለ ነው የተውነው፣ ጊዜ ለመቆጠብ ነው። በ16 ሠርቀ ሌሊት አሚሩ ሠርቀ መዓልት፣ ሰኑዩ ጥንተ ዕለት፣ አሚሩ ሠርቀ ወርኅ፣ አሚሩ ሠርቀ ወርኅ። ዮም ይዕቀበነ በዛቲ ዕለት። ዝ ጸሎት ወዝ ዕጣን ወዝ ማኅቶት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝ ጸሎት ወዝ ዕጣን ወዝ ማኅቶት፣ ዝ ጸሎት ወዝ ዕጣን ወዝ ማኅቶት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝ ጸሎት ወዝ ዕጣን ወዝ ማኅቶት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ ወበእንተ ስማ ለእግዝእትነ ማርያም ድንግል ወላዲተ አምላክ ንጽሕተ ሥጋ ወነፍስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ለዘአፈጸመነ በዛቲ ሰዓት፣ ለዘአብጽሐነ በዛቲ ሰዓት። እንኳን ለ2010 ዓመተ ምህረት አደረሳችሁ።
አሜን።